ከ19ኛው መቶ ክፍለ ዘመን ጀምሮ በኢትዮጵያ ዘመናዊ ትምህርት መሰጠትና ማበብ የጀመረበት ጊዜ ስለመሆኑ የታሪክ ድርሳናት ይጠቁማሉ። በዳግማዊ አጼ ምኒልክ የተጀመረው ዘመናዊ ትምህርት በቀዳማዊ ኃይለ ሥላሴ የንግስና ዘመናቸውም ሰፊ ትኩረት ሰጥተውት ከአንደኛ ደረጃ እስከ ከፍተኛ ደረጃ ያሉ ትምህርት ቤቶች፣ ኮሌጆችን በማቋቋም ከፍተኛውን የትምህርት የሚመራ ዩኒቨርሲቲ በኢትዮጵያ ለመመስረት አስበው በ1942 ዓ.ም የመሰረት ድንጋይ እንዳስቀመጡ፣ ሆኖም ግን በተለያዩ በጊዜው በነበሩ ችግሮች ያቀዱት እንዳልተሳካ፣ በጊዜው የደረሰው ችግር የንጉሱንና የኢትዮጵያን ሕዝብ የትምህርት እድገት የሚያዘግም መሆኑን በመረዳት ከአባታቸው ከልዑል ራስ መኮንን በውርስ ያገኙትን ገነተ ልዑል ቤተ መንግስት ሙሉ ግቢውን ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ብለው በመሰየም እንዲመሰረት ማድረጋቸው፣ በግቢ ውስጥ በንጉሠ ነገሥቱ ቤተ መንግስት የነበሩ ልዩ ልዩ ቤቶችን ይገለገሉባቸው የነበሩ ዕቃዎችን መርቀው መስጠታቸው የታሪክ ድርሳናት ያትታሉ። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ምስረታ በኋላም ንጉሱ ይኖሩበት የነበረውን ቤተ መንግስት በዩኒቨርሲቲው ሴኔት ውሳኔ መሰረት የኢትዮጵያ ጥናትና ምርምር ተቋም የአንትሮፖሎጂ ሙዚየም ሆኖ እንዲመሰረት መደረጉም ይነገራል።
ይሄ ሙዚየም ከተመሰረተ እንግዲህ አሁን 70 ዓመት ሊሆነው ነው፣ በ63 ማለት ነው። አመሰራረቱ የሚገርመው ቀደም ሲል palace ነበር፣ ይሄ ይታወቃል፣ የኃይለ ሥላሴ palace። ከዛ በኋላ ለዩኒቨርሲቲ ካበረከቱት በኋላ የኢትዮጵያ ጥናትና ምርምር ተቋም ተብሎ በዩኒቨርሲቲው ሴኔት አብሮ ሙዚየሙም እግረ መንገድ የተቋሙ አንድ አካል ሆኖ የተመሰረተው በዛ በ52 አካባቢ ነው። እና አገልግሎቱ ምንድን ነው? የተመሰረተበት ዋናው የኢትዮጵያን ጉዳይ በታሪክ፣ በባህል፣ በቋንቋዎቿና የተለያዩ ሁሉንም ነገሮቿን አጥንቶ ሰብስቦ አከማችቶ ለሌሎቹ ማሳወቅ የሚለውን ዓላማ ይዞ የተገነባ ነው። ይህንኑም በጥሩ እያከናወነ ይገኛል። ሙዚየሙን በአንድ ፕሮፌሰር ዮናስኪ የሚባሉ ሰውዬ ናቸው የመሰረቱት። ምንድነው ይህንንም እንደ ጥበብ የተጠቀሙበት? ተማሪዎቻቸውን በየዩኒቨርሲቲ ያኔ ከክፍለ ሀገር የመጡትን እስቲ ስትመጡ ለእረፍት ሄዳችሁ የአያቶቻችሁ የአባቶቻችሁ እንደው እናንተን የሚወክል ታሪካዊ ቅርስ አምጡ ብለው ethnic based ነው፣ ethnographic museum ነው፣ anthropology museum ይሉታል። ስያሜውም ብዙ አሉ። ዩኒቨርሲቲ ሙዚየም ይሉታል። ይሄ እንዳለ ሆኖ basically በ academic አይን ስናየው ግን ethnographic museum ነው እና ይዘው እየመጡ የዩኒቨርሲቲ ተማሪዎች መሰረት ነው ማለት ይቻላል።
የኢትዮጵያ ጥናትና ምርምር አካል የሆነው የአንትሮፖሎጂ ሙዚየም በውስጡ አያሌ የኢትዮጵያ ባህል፣ ታሪኮች፣ ማግናደር፣ ህብረተሰባዊ እሴቶች፣ ጥንታዊ ማህበረሰባዊ መገልገያ እቃዎች፣ ሃይማኖታዊ ትውፊቶች፣ የህብረ ቅይጥ ዓለም ብዝሃተ ባህል አምቆ የያዘ ስለመሆኑም ይነሳል።
በአሁን ሰዓት ካልተሳሳትኩ ወደ 12,000 ስብስቦች አሉት። በጣም በተለያየ ዘርፍ የተለያየ ጉዳዮችን የሚነግሩን collection ኖች አሉን። Art ጥበቡ አለ። Indigenous artists አሉት። የ religious ላይ focus ያደረገ የባህልን፣ social ኡን፣ ምኑን እንደዚህ የሚወክሉ ስብስቦች አሉት። ሶስተኛው የ royal family የኃይለ ሥላሴ የእሳቸውን represent የሚያደርግ እቃዎች አሉን። ካልጋቸው ጀምሮ የተለያዩ gift ኦች፣ ሽልማቶች እሳቸውም ከውጭ ሀገር በግለሰብም ሆነ በኢትዮጵያ ሕዝብ የተቀበላቸው እሳቸውም የሰጧቸው እንደዚህ እንደዚህ አይነት የተለያዩ collection የያዘ ሙዚየም ነው ማለት ነው። ሙዚየም ዋናው ነገር በኢትዮጵያ ጉዳይ ላይ የማህበራዊ፣ የኢኮኖሚያዊ፣ natural ኡንም ሁሉንም ነገር የያዙትን ነገሮች በጽሁፍ በጥናትና ምርምር ወደ library የሚገቡ፣ በእኛ ደግሞ ባለ 3D ወይም ደግሞ እንደዚህ object wise የሆኑትን material ኦች አምጥተው እና ethnic based ያልኩ ለዚህ ነው። Ethnographic ማለት ሰዎች ይገለገሉባቸው የነበሩ የዕለት ተዕለት የባህል material culture ኦችን ነው የምንሰበስበው። Exceptionally እንደዚህ በስጦታ ያልኩ እንደዛ ነው። እነዚህ ነገሮች ሰብስቦ ነው ያለው። ወደ 12,000 የሚያልኩ ይሄ ነው።
በሙዚየም ውስጥም ህይወትን ዑደት የተከተለ በህይወት ውስጥ በሚገኙ የተለያዩ ደረጃዎች በማተኮር ህዝቦች ስለ ራሳቸው አመጣጥና ህብረተሰባዊ ጥንተ ማንነት ባሉ ተከታታይ ክፍሎች ማለትም ልጅነትን፣ ጎልማሳነትን፣ ሽምግልናና ሞትን በቅደም ተከተል ተሰንደው ተኑረዋል። ይህ ታሪከ ብዙ ሙዚየም በተገባው ልክ ተላልፎ ሀገሬውና ትውልዱ ባህሉን እሱነቱና የትናንት መሰረቱ የሚያሳውቀው ሙዚየም በሚገባ ባለመታወቁ የሀገር ውስጥ ዜጋ የመጎብኘት ልማድ ያለመኖር የውጭ ዓለም ጎብኚዎች በተሻለ ፍሰት ያለው ስለመሆኑም ተነግሯል።
ፍሰቱንም አይነቱንም እንደዚህ ጥናት በምናካሄድ ጊዜ በጣም በርካታ ቁጥር የሚይዙት በሚሊየን ነው። እዚህ በአመትም የሚያስገባው በገቢም ደረጃ stakeholders ኦቻችን ከተወሰነ ጊዜ በኋላ school children ናቸው። እስኪ ሰለቸን ድረስ መመጠን እስኪያቅተን ማለት ነው። ተማሪዎች፣ መምህራን ይዟቸው የሚመጡት ማለት ነው። በተረፈ ግን የውጭ ዜጎች ናቸው። የሀገራችን ዜጋ ግን ያን ያህል በበቂ መጥቶ የመጎብኘት ባህሉም የለ ወይ ጊዜውም ይሁን ወይ ለእንደዚህ ለሙዚየም የሚሰጠው ትኩረት በሁለት መልኩ ማየት ይቻላል። ከኛም በኩል የ promotion እና marketing ስራው መድከም ሊሆን ይችላል። እነሱም ያላቸው ሁኔታ ጊዜ ማጣት የሚሆን አዋቂዎቻችን ብዙ አይጎበኙትም።
ሙዚየሙን የሚጎበኙ ኢትዮጵያውያን ባህላቸውን፣ እምቅ ሀብቶቻቸውን በማስተዋል አንደኛውን ከሌላኛው ጋር በማቀራረብ ብዝሃተ ባህልን በማሰብና በማሰላሰል የሚያስችል የጎላ ፋይዳ ከማስገኘቱም በላይ ሀገርን በሌላው ዓለም ጭምር እያስተዋወቀ ገቢን የሚያስገኘው ሙዚየም የተገባውን ያክል እንዲታወቅ በትኩረትና በትብብር መስራት እንደሚገባም ይታመናል።
ለምሳሌ ያለ ሙዚየም ሰዎች መኖር ይችላሉ ወይ የሚል ጥያቄ የተለያዩ ሀገሮች በዙም ላይ ሲነጋገሩበት እኛም ስናስብ አንዳንድ ጊዜ ለካ አእምሮህ እውቀት ይፈልጋል፣ አእምሮህ ጤነኝነት ይፈልጋል። አእምሮ የሆነ ባዶነት ቤት ውስጥ የታሸጉ ቁጭ በሉት የተዘጉ ጊዜ ለካ የውጭዎቹ እንደሚሉት ያኔም ወጥተን culture ኦች ቦታ እንሂድ፣ እረፍታችን፣ health ኣችን፣ ጤንነታችን እዛ አለ ሲሉ ከምግብም በላይ መሆኑን አውቀናል። ከዛ በኋላ እኛ እንደውም ምንድን ነው ያደረግነው? እስከ እንደውም እኛ promote አላደረግንም። የአዲስ አበባ እዚህ የሬዲዮ ፕሮግራም አለው የዩኒቨርሲቲው የራሱ፣ አብረን ተባብረን አልሰራንም። ምናልባት የ journalism እንደዚህ ተማሪዎቻቸውን የአንዳንድ ቦታ assignment ሰጡ ሲመጡ መመለስ እንጂ ለካ ከነሱ ጋር continuously የመስራት የባህል ተቋም አለ፣ የባህል ማዕከል አለ። እነሱ ዝግጅት ሲኖራቸው አብረን ተሳትፈን እንደዚህ አለመስራት፣ እኛም ደግሞ ሚዲያ አንዳንድ ጊዜ እየጋበዝን ለጸበል ጻድቅ ብቻም ሳይሆን እየጋበዝን ኑ ይሄን አስተዋውቁልን አንልም። ሙዚየም ኤግዚቢሽን እንከፍታለን። ለምሳሌ አድዋን እንኳን ብንወስድ 125ኛውን አሁን ልናከብር አላሰብንም ስለ ሚዲያ። ይሄ ቀደም ብሎ መታሰብ ስህተታችንን ያወቅንበት ሌላው ዓለም እኛ ያለንን ደግሞ አሁን ቅድም ባነሳው በኮቪድ በየሰዎች ቤት መድረስ አልቻልንም። ለካ እነሱ ባይመጡ እኛ ደርሰን በሚዲያው፣ በቴሌቪዥን፣ በተለያየ በኢንተርኔት virtual የሆነ የሆነ ነገር አለመስጠታችን ታውቆ ሁላችንም የዚህ ሙዚየም ባለሙያና ዳይሬክተሩን ጨምሮ አንድ ደግሞ የ audiovisual center ኣችን እሱ ትልቁ ልታግዘን የሚገባው ከዚህ በኋላ በ digitalize በማድረግ ያሉንን ነገሮች እያንዳንዱ ክፍሎች እያንዳንዱን እውቀቶች በየሰው ቤት በየሰው ጋር እንድታደርስ በቪዲዮ በምናምን በፕሮግራም ደግሞ ሰጥተን ኢትዮጵያ ቴሌቪዥን እና ሌሎች የግል እንደዚህ እንዲያደርሱ ከነሱ ጋር ተባብረን መስራት እንዳለብን በጣም ወደኋላ እንደቀረን ተረድተናል።
በዩኒቨርሲቲው ግቢ ገብተው ተምረው ያለፉ፣ በመማር ላይ ያሉ፣ ቀጣይ የሚገቡ ተማሪዎች ሙዚየሙን እንዲያውቁት አውቀውትም ለጥናትና ምርምር እንዲጠቀሙበት ከማድረግ አኳያም ትኩረትንም ያሻል።
ጀመረ ነገር አለ። ምንድን ነው? ተማሪዎች አዲስ ተማሪዎች ሲገቡ orientation ይሰጣል። ሙዚየሙን ናና ስላለህ ነገር ተናገር ተብሎ አይታወቅም። በራሳቸው አጀንዳ እያስያዙ ይህንን ወደ 10 ዓመት ወደ እንደዚህ ዓመት ወደዚህ ይሆናል እየሄዱ የመጀመሪያ ዓመት ተማሪ ሲመጣ እዚህ ግቢ ውስጥ ትልቅ ትልቅ የእናንተ ኢትዮጵያ ያለችበት የሁሉም ብሔር ብሔረሰብ ያለበት ሙዚየም አለ። ይህንን ሙዚየም ለአንድ ወር ያህል በነፃ እንድትጎበኙ ተደርጎ የ welcoming speech ይደረግላቸዋል። ከዛ የመጀመሪያ ዓመት ላይ ሁሉም ይጎበኘዋል ማለት ይቻላል። ግንስ ከዛ በፊትና አሁንም እንደዛ አንዳንዶቹ ሙዚየም መኖሩን ሳያውቁ ተመርቀው ይወጣሉ። ይሄ ምንድን ነው? መምህሮቻቸው ምናምኖቻቸው ሳይነግሯቸው ቀርቶ ሳይሆን ወይ ህንፃው የፕሬዝዳንት ህንፃ በነበረ ጊዜ ጥበቃውም አንዳንድ ነገሩም ሊያስፈራ ይችላል። በፊት አሁን ሙዚየሙ ለብቻው ነፃ ሆኗል። Library ው ለቆለት ሄዷል። እድሜ ለነፍሳቸው ይማር ፓንክረስት፣ ፕሮፌሰር ሪቻርድ ፓንክረስት ያንን በስማቸው አሰርተው አሰባስበው ልከዋል። ፕሬዚዳንቶቹንም የአስተዳደር ህንፃ ተብሎ ሌላ አዲስ ተሰርቶላቸው ሄደዋል። እና ምንድነው አሁን ከመስፋፋቱ ጋር የግድ እንዲጎበኝ ይደረጋልና ሳያዩት እንዳልከው ሳያዩት መኖሩን ሳያዩት ተመርቀው ስራ ላይ ሆነው በኋላ ሲመጡ አለ ወይ የሚሉ አሉ። እና የበፊቱ እንዳለ ሆኖ አሁን ግን ሁሌ orientation ግን ይሰጣቸዋል።